ወቅት ሶስት ትናንሽ አሳማዎች ከእናታቸው ጋር በአንድ ጎጆ ውስጥ ይኖሩ ነበር። ከዕለታት በአንዱ ቀን እናት አሳማ ሁሉንም ልጆች ጠርታ ሰበሰበቻቸውና እንዲህ አለቻቸው። ልጆቼ፣ አሁን ራሳችሁን የምትችሉበት ሰዓት ደርሷል። ስለዚህ ከዚህ ቤት ወጥታችሁ የራሳችሁን ቤት መስራት አለባችሁ አለች። ከዚያም እነሱም እጅግ ጓጉተው ስለነበር እናታቸውን ተሰናብተው ወጡ። መንገዳቸውንም ጀመሩ። ራቅ ብለው ሲሄዱ ሲሄዱ መሬት አገኙ። እናም እዚያ ቤት ለመስራት ወሰኑ። ትንሹ አሳማ ቤቱን በገለባ መስራት ጀመረ። ምክንያቱም ቶሎ መጫወት ስለፈለገ። እጅግ ቀላሉና ፈጣኑን መንገድ ስለተጠቀመ እጅግ ደስ አለው። ቤቱንም በአንድ ቀን ውስጥ ጨረሰ። ከዚያም ጮክ ብሎ ወንድሞቼ አያችሁ፣ እኔ ቤቴ ሰርቻለሁ አለ። ወንድሞቹም መጡና ወንድማችን፣ ይህ ቤት ከአደጋ አይጠብቅህም፣ እባክህ ደህና ቤት ስራ አለው። ትንሹም ምንም ሳይመስለው ውድ ወንድሜ አታስብ፣ በደንብ አድርጌ ነው የሰራሁት አለ። መካከለኛው አሳማ ቤቱን ለመስራት አሰበና እንጨቶቹን መሰብሰብ ጀመረ። ቤቱንም ቀስ በቀስ እየሰራ በ3 ቀን ውስጥ ጨረሰ። ትልቅ ወንድሙ መጣና ውድ ወንድሜ፣ የሰራኸው ቤት ቆንጆ ነበር፣ ነገር ግን ያንተን ቤት ከአደጋ አይጠብቅህም አለው። ወንድሙ አታስብ ወንድሜ፣ ቤቱን በደንብ አድርጌ ነው የሰራሁት፣ ከአደጋም ይጠብቀኛል አለው። ከዚያም ሁለቱ አሳማዎች በቤታቸው እያረፉና እየተዝናኑ ነበር። ትልቁ ወንድማቸው ደግሞ ቤቱን በጭቃና በድንጋይ እየሰራ ነበር። ወንድሞቹም እየተጫወቱ ስለነበር እሱን ሲያዩት አይ ሞኝ ወንድማችን ከኛ ጋር መጫወት ይችል ነበር እኮ ቶሎ ቶሎ ጨርሶ አሉ። እሱም ማንንም ሳይሰማ ቤቱን መስራት ጀመረ። ከዚያም ቤቱን በአንድ ሳምንት ውስጥ ጨረሰ። ከትንሽ ቀናት በኋላ አንድ የተራበ ተኩላ እነሱ መንደር መጣ። ፊት ለፊቱም የትንሹ አሳማ ቤት አየ። ትንሹ አሳማ እረፍት እያደረገ ነበር። ተኩላውም በሩን ማንኳኳት ጀመረ።
በሩን ክፈትልኝ ልግባ፣ ካልሆነ ግን ቤትህን አፈርሰዋለሁ
አለው። አረ ምንም ማድረግ አትችልም፣ የኔ ቤት በጣም ጠንካራ ነው አለ ተጨንቆ ትንሹ አሳማ። ተኩላውም ትንፋሹን ስብስብ ባደረገና በአንድ ጊዜ ኡፍ ሲል ቤቱ ፈረሰ። ትንሹ አሳማም ደንግጦ ወንድሜ ወንድሜ በሩን ክፈትልኝ እያለ ወደ ወንድሙ ቤት ሮጠ። መካከለኛ ወንድሙም ደንግጦ በሩን ከፈተለትና ወደ ውስጥ ገባ። ወንድሜ ትልቁ ተኩላ መጥቶ ሊበላን ነው አለ። ወንድሙም አታስብ፣ ትንሽ ይሄ ቤት ጠንካራ ነው አይደርስብንም አለው። ከትንሽ ጊዜ በኋላ ተኩላው ወደ መካከለኛው ቤት መጣ። በሩንም ማንኳኳት ጀመረ።
በሩን ክፈቱልኝ፣ አስገቡኝ
አላቸው።
ካልከፈታችሁልኝ ግን ቤቱን አፍርሰዋለሁ
አለ። መካከለኛው ወንድሙም በንዴት በጭራሽ ማድረግ አትችልም፣ የኔ ቤት ጠንካራ ነው አለ። ተኩላውም በድጋሚ ትንፋሹን ሰብስቦ ኡፍ ማለት ጀመረ። ቤቱም ቀስ በቀስ ፈራረሰ። አሳማዎቹም ደንግጠው እየሮጡ ወደ ትልቁ ቤት ሄዱ። ድረስልን ድረስልን ሊበላን ነው እያሉ ወደ ውስጥ ገቡ። ወንድሜ ወንድሜ ተኩላው መጥቷል፣ ምንድነው የምናደርገው? አለ ትንፋሹ እየተቆራረጠ። ትልቁም አሳማ
ምንም አታስቡ፣ በሩን እቆልፈዋለሁ
አለ። ተኩላውም ቀስ እያለ መጣ፣ ማንኳኳትም ጀመረ።
በሩን ክፈቱ፣ አስገቡኝ፣ ካልሆነ ይህንንም ቤት አፈርሰዋለሁ
አለ። ከዚያም ተኩላው ትንፋሹን ሰበሰበና አሁንም እንደ ሌላው ቤት ኡፍ ማለት ጀመረ። ነገር ግን ይሄኛው ቤት ሊፈርስለት አልቻለም። በጣም ተናደደ።
ደግሞ ደጋግሞ ቢሞክርም አቃተው። ደከመውና ቁጭ አለ። ከዚያም አንድ ሐሳብ መጣላት። በጭስ ማውጫ በኩል ለመግባት ወሰነ። ወደ ጣራውም ላይ መውጣት ጀመረ። ትልቁ አሳማ ተኩላውን ስላየው ቶሎ ብሎ እሳት ማቀጣጠል ጀመረ። ከዚያም በትልቅ ድስት ውስጥ ውሃ አደረገና እሳቱ ላይ አስቀመጠው። ተኩላው በቀዳዳው በኩል ዘሎ ገባ። ነገር ግን ውሃ ውስጥ ነበር የወደቀው። ውሃው ትኩስ ስለነበር አቃጠለው።
እናንተ ልጆች ምንድን ነው ያደረጋችሁት? ወይኔ ወይኔ፣ እባካችሁ እርዱኝ
እያለ ጮኸ። በመጨረሻም አሳማዎቹ ከተኩላው ነፃ ሆኑ። በደስታም ተቃቀፉ። በቀጣይ ቀን ትናንሾቹ አሳማዎች ወደ እናታቸው ቤት ተመለሱ። የተፈጠረውን ሁሉንም ነገር ነገሯት። ትንሹ አሳማም እናቱ ጋር ጠጋ ብሎ
እማዬ ልክ ነበርሽ፣ ማድረግ ያለብንን ነገር ሁሉ ለማድረግ የአቅማችን መሞከር አለብን
አለ። እናት አሳማም ስለተረዷት ደስ አላት። ከዚያን ጊዜ በኋላ ሁለቱ አሳማዎች ጎበዝ ልጅ ሆኑ። ወንድማቸውንም ማገዝ ጀመሩ። ከዚያም በሰላምና በደስታ አብረው መኖር ጀመሩ።